Get ready, strap in, it's time to ignite.
መጠበቁን በደንብ የሚመጥን፣ ለምን ብዙዎች ይህን ያክል ቦታ ሰጥተው ይህንን ጨዋታ ጠበቁት ለሚለው በቂ ምላሽ የሰጠ የመልስ ጨዋታ ሆኗል። በጣም ድራማዊ ሁነቶች የነበሩት አንድ ትልቅ ጨዋታ፣ አንድ በአውሮፓ መድረክ በአውሮፓ ቻምፒዮንስ ሊግ ብዙዎች ሊያዩት የሚፈልጉት አይነት ጨዋታ፣ ሊኖረው የሚገባ አይነት የፉክክር ስሜት፣ ሊኖሩት የሚገባ አይነት ጎሎች በሙሉ የተመለከትንበትና ሙሉ ነገሩ ጥንቅቅ ያለ የአውሮፓ ቻምፒዮንስ ሊግ የግማሽ ፍጻሜ የመልስ ጨዋታን ነው ትላንት በበርናቢው የተመለከትነው። ሪያል ማድሪድ እንግዲህ በአሊያንዝ አሬና ከሳምንት በፊት 2 አቻ መለያየቱን ተከትሎ በበርናቢው ውጤቱ መቀልበስ እንደሚችል ወይም አሸናፊ ሆኖ ወደ ፍጻሜ ማለፍ እንደሚችል ብዙዎች ገምተዋል። ጨዋታው እስከ 88ኛው ደቂቃ እስከሚደርስ ግን ማድሪዶች ያንን ግምት እውን የሚያደርግ አንዳች ጎል ማስቆጠር አልቻሉም። ጎል በማስቆጠር ቀዳሚ የነበረው ባየር ሚዩኒክ ነው። 68ኛው ደቂቃ ላይ አልፎንሶ ዴቪስ ግሩም ጎል በቀኝ እግሩ አስቆጥሮ ባየር ሚዩኒክን መሪ ያደረጋቸው። ነገሮች የተቀየሩት በውሰት ክረምት ላይ ያመጡት ሆሴሉ ተቀይሮ ከገባ ከ5 ደቂቃዎች በኋላ ነው። ሁለት ጎሎችን አስቆጥሮ የምሽቱ ጀግና እንደሚሆን፣ ሪያል ማድሪድንም ፍጻሜ እንደሚያደርስ ማንም ያልጠበቀው፣ ከሱ ይልቅ እነ ሮድሪጎና ቪኒ ጁኒየር ለዚህ ግምት የተሰጣቸው ተጫዋቾች ነበሩ። ግን 81ኛው ደቂቃ ላይ ተቀይሮ የገባው ሆሴሉ 88ኛው ደቂቃ ላይ የማኑኤል ኑዌርን ስህተት ተጠቅሞ ቀዳሚ ጎል አስቆጠረና አቻ አደረጋቸው። እንደዚሁም ከ3 ደቂቃ በኋላ ሌላ ግሩም ጎል ከሩዲገር ተቀብሎ ሁለተኛ ጎል አስቆጠረና በሳንቲያጎ በርናቢው የነበረውን ስሜት ሙሉ በሙሉ ቀየረው። 105 ደቂቃዎችን ላይ የተመለከትነው። 104ኛው ደቂቃ ላይ ማቲያስ ደሊ ጎል አስቆጥሮ ግን አስቀድሞ አልቢትሩ ከጨዋታ ውጭ ፊሽካ አሰምተው ነበርና ጎሉ ተሻረ። ይሄ የጨዋታው ዋና አጨቃጫቂ ሁነት ነው። ረዳት ዳኛው መጠበቅ ነበረባቸው። የ VAR ምልከታንም የሚሻ አጋጣሚ ነበር። ምክንያቱም ጎሉ ሲቆጠር ማቲያስ ደሊ ከጨዋታ ውጭ እንዳይሆን ሩዲገር ሊያጫውተው ይችል ነበር። ግን አልቢትሩ ቀድመው ፊሽካ አሰምተዋል እና ጎሉም ተሽሯል። ዋና የጨዋታው መነጋገሪያና ባየር ሚዩኒኮች ውጤት ተቀማን፣ ሪያል ማድሪድ የቻምፒዮንስ ሊግ ዋንጫን 14 ጊዜ የማሸነፉ ምክንያትም የአልቢትሮች እገዛ ነው የሚል አስተያየት እንዲሰጡ ምክንያት ሆነ። ማኑኤል ኖየር ለመጀመሪያው ጎል መቆጠር ምክንያት ነበር፣ ግን ደግሞ እሱን ለመውቀስ አስቸጋሪ ነው። ምክንያቱም ከዛ አስቀድሞ በጣም ከባድና ለማትረፍ አስቸጋሪ የሆኑ ኳሶችን ሲመልስ ነበር። ሁለተኛው ጎል off ተብሎ ነበር። ብዙ ጥበቃ፣ ብዙ ልብ አንጠልጣይ ደቂቃዎችን ከተመለከትን በኋላ off አለመሆኑ ወይም ከጨዋታ ውጭ አለመሆኑ ጸድቆ በዝምታ ተውጦ በጭንቀት ሲጠብቅ የነበረው በርናቤው ዳግም እብደትን አስመለከተን። ሆሴሉ ሙሉ ስሙ ሆሴ ሉዊዝ ማቶ ሳማርቲን ነው። ከሴጉንዳ ዲቪዥዮን ከኢስፓኞል ነው ክረምት ላይ በውሰት ያመጡት። እስከ 1.5 ሚሊዮን ዩሮ አውጥተው በሙሉ በቋሚነት የማስፈረም አማራጭ ያለው የውሰት ውል ነው። ጀርመን ሽቱትጋርት ውስጥ ነው የተወለደው። የጀርመኑን ክለብ ትላንት አንገት አስደፍቷል። ተቀይሮ እየገባ አምስት ጎሎችን አስቆጥሯል። በማድሪድ ከፍተኛ ተቀይሮ የገባ ጎል አስቆጣሪ ነው ዘንድሮ። በአጠቃላይ በውድድር ዓመቱ 17 ጎሎችን አስቆጥሯል። ሪያል ማድሪድ በአውሮፓ ቻምፒዮንስ ሊግ በዚህ ዓመት በአራት ጨዋታዎች ቀድሞ ጎል ቢቆጠርበትም አራቱንም ጨዋታዎች አሸንፏል። ባየር ሚዩኒክ ከ2011-12 ወዲህ ዓመቱን ያለ ዋንጫ ያጠናቀቀበት የመጀመሪያ ዓመት ሆኗል። ሃሪ ኬን ሌላ እድለኛ ያልሆነበት ምሽት፣ ከቶተንሃም ጋር ይህንን ዋንጫ የማሸነፍ እድል አግኝቶ ግን ግማሽ ፍጻሜ ላይ ጉዞ ተገቷል። ዳግም ወደ ባየር ሚዩኒክ 84 ሚሊዮን ፓውንድ ወጥቶበት ሄደ። የቡንደስሊጋን ዋንጫ አጣ፣ የዲኤፍቢ ፖካል ዋንጫን አጣ። አሁን ደግሞ የአውሮፓ ቻምፒዮንስ ሊግ ዋንጫን አጣ። ሃሪ ኬን ጎል ማስቆጠር ሳያንሰው ለጎል ስል የሆነ አጥቂ ሆኖ ሳለ ግን ከዋንጫ ጋር የሚያራርቅ አንዳች መጥፎ እድል አለው። ወደ ጨዋታው ዝርዝር ጉዳይ እናምራ። ጨዋታው የሚጠበቀው አይነት አቀራረብ ነው። ሪያል ማድሪዶች የኳስ ቁጥጥር ብልጫ ወስደው ጨዋታውንም ተቆጣጥረው በፈጣን pace ጎሎችን ለማስቆጠር ፈጣን ሽግግሮችን በማድረግ በባየር ሚዩኒክ የግብ ክልል አካባቢ ብዙ ምልልሶችን በማድረግ በትዕግስት ክፍተቶችን በመፍጠር ጎል የማስቆጠር እቅድ ነበር የተጠበቀው። ያንን በትክክል ተመልክተናል። በባየር ሚዩኒክ በኩል ጥንቃቄ፣ መልሶ ማጥቃት እንደዚሁም በግብ ክልላቸው አካባቢ ማድሪዶችን space ማሳጣት ነበረ። በትክክል ያንን ሲተገብሩ አምሽተዋል። ሪያል ማድሪድ ከጅምሩ አንስቶ ኳሱን ይዞ በትዕግስት ብዙ ቅብብሎችን በማድረግ ቦታ ወይም ክፍተት ለማግኘት ሲሞክር ነበር። ሮድሪጎ፣ ቪኒ ጁኒየር፣ ቤሊንግሃም ምን አይነት ድንቅ ተጫዋቾች እንደሆኑ ያስመሰከሩበት 45 ደቂቃ ነበር። ምንም እንኳን ጎል አያስቆጥሩ እንጂ የትዕይንቱ ዋና ሰዎች ነበሩ። ብዙ እድሎችን እየፈጠሩ አለማስቆጠራቸው የፓሪስ ሰን ዠርማ አይነት እጣ ፈንታ ይደርሳቸው ይሆን የሚል አይነት ስጋት በማድሪዳውያን ደጋፊዎች ዘንድ ተፈጥሮ ነበር። በባየርን በኩል ሰርጅ ግናብሪ በጊዜ ተጎድቶ ወጥቷል። በአመቱ ለአምስተኛ ጊዜ ነው ጉዳት የገጠመው። ምን አይነት መጥፎ እድል ነው! ምክንያቱም ሜዳ ውስጥ ሳለ የሚፈጥረው ተጽዕኖ ቀላል አይደለም። ብዙ እድሎችን እየፈጠሩ የነበሩት ሪያል ማድሪዶች ጎል ሳያስቆጠሩ መቆየታቸው ትንሽ ጎድቷቸዋል። እንግዲህ ዋና መሳሪያቸው counter የነበረው ብዙ አጋጣሚዎችንም ሰርቶላቸው ተመልክተናል። በባየር ሚዩኒክ በኩል ቶማስ ቱኽል ከ70 ደቂቃ በኋላ ሙሉ ትኩረታቸው መከላከል ላይ አድርገዋል። ምክንያቱም ጎሉ 68ኛው ደቂቃ ላይ ነው የተቆጠረው። ሁለት የማጥቃት ባህሪ ያላቸው ተጫዋቾችን ብቻ ሜዳ ውስጥ አስቀርተዋል። ሃሪ ኬን 81ኛው ደቂቃ ላይ ተቀይሮ ወጥቷል። እሱ ቶማስ ሙለር አለ፣ ከዛ ጀማል ሙዚያላ፣ ሌሎቹ ተጫዋቾች በሙሉ የመከላከል ባህሪ ያላቸው ናቸው። ሁለት center back ኦች ነበሯቸው። ሁለት full back፣ ሁለት defensive midfielder የተከላካይ አማካዮች ፓቭሎቪች እና ኮንራድ ሌመር ነበሩ። ከዛ ውጭ አልፎንሶ ዴቪስ እንደዚሁም ሌላ የመከላከል ባህሪ ያለው የመስመር አማካይ አድርገው ተጠቅመዋል እና ሙሉ ትኩረታቸው መከላከል ላይ ነበር። እስከ 88ኛው ደቂቃ ላይም ሰርቶላቸው ነበር። ግን አጨራረሱ ማንም ከጠበቀው እነሱም ካሰቡት ተቃራኒ ሆኗል። ማቲያስ ደሊት ከጨዋታው በኋላ የሰጠው አስተያየት መነጋገሪያ ሆኗል። ማድሪዶች ሁሌም ዳኛ ያላቸው ማለት አልፈልግም፣ ግን ያ ትላንት ልዩነት ፈጥሯል ሲል አስተያየት ሰጠ። ሞቱ ስትላቸው ሁሌም የመጨረሻ ትንፋሽ ያገኛሉ። 14 የአውሮፓ ቻምፒዮንስ ሊግ ዋንጫን ማሸነፋቸው ለዚህ ነው የሚል አስተያየት ሰጥቷል። ምክንያቱ ደግሞ 104ኛው ደቂቃ ላይ አስቆጥሯት ከማስቆጠሩ አስቀድሞ አልቢትሩ ከጨዋታ ውጭ ብለው ፊሽካ ከረዳታቸው ያዩትን ምልክት ተከትሎ ፊሽካ ማሰማታቸው ባየርኖችን በእጅጉ አስቆጥቷል። እውነትም ከጨዋታው በኋላ ተደጋጋሚ ምስሉን ስንመለከት ከጨዋታ ውጭ የማይሆንበት እድል ነበረው። ቶኒ ሩዲገር ሊያጫውተው ይችል ነበር ማቲያስ ደሊን እና የጨዋታውን መጨረሻ ትንሽ ያበላሸ ይመስላል የፖላንዳዊ አልቢትር ማርቺኒያክ ውሳኔ። በእርግጥ የረዳታቸው ናቸው አስቀድመው ምልክት ያሳዩቸው እና ይህን ያማረ በጣም በከፍታ ያመሸን ጨዋታ መጨረሻ ላይ ለውዝግብ በር እንዲከፍት አድርገውታል። ለማንኛውም በዌምብሌይ June 1 በሚደረገው የቻምፒዮንስ ሊግ የፍጻሜ ጨዋታ ላይ ተፋላሚዎቹ ሪያል ማድሪድ እና ቦሩሺያ ዶርትሞንድ መሆናቸው ተረጋግጧል። ቦሩሺያ ዶርትሞንድ ለሁለተኛ ጊዜ፣ ሪያል ማድሪድ ደግሞ ለ15ኛ ጊዜ የአውሮፓ ቻምፒዮንስ ሊግ ዋንጫን ለማሸነፍ ይፋለማሉ። በኮንፈረንስ ሊግም ትላንት አንድ ጨዋታ ተደርጎ ነበር። የግማሽ ፍጻሜ መልስ ጨዋታ ክለብ ብሩሃ ከፊዮሬንቲና ያደረጉት ጨዋታ ቤልጅየም ውስጥ የተደረገ ነው። 1 አቻ ተጠናቋል። በድምር ውጤት 4-3 ያሸነፈው የጣሊያኑ ክለብ ወደ ፍጻሜ ገብቷል። በ3 ተከታታይ ዓመታት የጣሊያን ቡድኖች በኮንፈረንስ ሊግ ፍጻሜ መድረስ ችለዋል። ሌላው የኮንፈረንስ ሊግ የግማሽ ፍጻሜ መልስ ጨዋታ ዛሬ ይደረጋል። ኦሊምፒያኮስ ከአስቶን ቪላ ይጫወታሉ። የመጀመሪያው ጨዋታ በኦሊምፒያኮስ 4-2 አሸናፊነት መጠናቀቁ እናስታውሳለን። በኤሮፓ ሊግ ሁለት ተጠባቂ የምሽት ጨዋታዎች አሉ። አታላንታ በጆሽ ስታዲየም ኦሎምፒክ ደ ማርሴይን የሚያስተናግድበት ጨዋታ ነው። በቬሎድሮም የተደረገው የሳምንቱ ጨዋታ 1 አቻ ነበር የተጠናቀቀው። ባይ አሬና ላይ ባየር ሌቨርኩሰን የቡንደስሊጋው ሻምፒዮን እንደዚሁም ባለመሸነፍ ጉዞ የቀጠለው ሌቨርኩሰን ሮማን ያስተናግዳል። ከሳምንት በፊት ወደ ስታዲዮ ኦሊምፒኮ ያመራው ሌቨርኩሰን 2-0 አሸንፎ መጥቶ ነበር። በመልሱ ጨዋታ ላይ ውጤቱን አስጠብቆ የማለፍ ከፍተኛ ግምት አግኝቷል። ለጠዋት ወደ እናንተ ለማድረስ ያዘጋጀናቸው ስፖርታዊ መረጃዎቻችን እነዚህ ናቸው። ስለተከታተላችሁ እናመሰግናለን። መልካም ቀን።